ሰላም ጤና ይስጥልን። የተከበራችሁ ውድ ተመልካቾቻችን እንደምንሰነበታችሁ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ይህ የሕይወት ገጾች ፕሮግራማችን ነው። ፕሮግራማችን ዘወትር ቅዳሜ ከ4 ሰዓት እስከ 5 ሰዓት እንዲሁም በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ የሚደርስ ፕሮግራም ነው። በፕሮግራማችን የስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ይዳሰሱበታል። ለዛሬ ደግሞ ይዘንላችሁ የቀረብነው የመወያያ ርዕሰ ጉዳያችን ሰውና ትንሣኤውን በተመለከተ ይሆናል። በዚህ ርዕሰ ጉዳይ ዙሪያ እንግዳ ጋብዘናል። እንግዳችን መላከ ምሕረት ግሩም አለነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ጎጃም ሀገረ ስብከት የስብከተ ወንጌል መምሪያ ኃላፊ ናቸው። ፕሮግራሙን ደግሞ አዘጋጅቼ የማቀርብላችሁ እኔ ኢየሩስ ሲሳይ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ እንጋብዛለን። መምህር እንኳን ደህና መጡ።
እንኳን ደህና ቆየሽ።
እንኳን ለብርሃነ ትንሣኤው በሰላም አደረሰዎት።
እንኳን አብሮ አደረሰን።
ውድ ጊዜዎትን ሰውተው እዚህ ትምህርት ሊሰጡን ስለመጡ እጅግ እናመሰግናለን።
እኔም አመሰግናለሁ።
ዛሬ እንግዲህ ሰውና ትንሣኤውን በተመለከተ የጌታችን የመድኃኒታችን ኢየሱስ ክርስቶስን በዓለ ትንሣኤ አስመልክተን በዚህ ርዕሰ ጉዳይ ነው ቆይታ የምናደርገው።
ሰውና የትንሣኤን ነገር ስንመለከት ሁለቱ የማይለያዩ ለሌላ ተላልፎ የማይሰጡ ነገሮች ናቸው። ሊነሳ የሚችል ሰው ብቻ ነው። ሌላ የሚነሳ ፍጥረት የለም። በቤተክርስቲያናችን አስተምህሮ ትንሣኤ የሚባለው የሚመለከተው ሰውን ነው። ሰው ይሞታል፣ ሰው ይነሳል። ከሰው ውጭ ያሉ ፍጥረታት ይሞታሉ፣ አይነሱም። ነፍስ የላቸውም። ያላቸውም ነፍስ ደማዊት ነፍስ የምትባል ናት ያለቻቸው። ደማቸው በፈሰሰ ልክ ትጠፋለች፣ የለችም ከዚያ በኋላ። ስለዚህ የሰው ልጅ ነው ዘላለማዊ የሚባለው፣ ከሞተ በኋላም ሊነሳ የሚችል ሰው ብቻ ነው። በዓለ ትንሣኤም በሚከበር ጊዜ ኢየሱስ ክርስቶስ ሰው በመሆኑ ነው የተነሳው። ትንሣኤ የሚባለው ምስጢር የሚከወነው ሰው ለሆነው ስለሆነ ሰው ባይሆን ኖሮ መነሳት መሞት የሚባለው ነገር አይመለከተውም ነበር ኢየሱስ ክርስቶስን። ስለዚህ ሰውና ትንሣኤን ስንመለከት ተያያዥ ናቸው፣ ሊለያዩ የማይችሉ ናቸው።
ውድ ተመልካቾቻችን እንግዲህ ሰውና ትንሣኤውን በተመለከተ ኢየሱስ ክርስቶስን የትንሣኤ በዓል አስመልክተን ነው ቆይታ የምናደርገው። አሁንም በድጋሚ አብራችሁን ነው። መምህር እንግዲህ ቀደም ብለን እንደ መንደርደሪያ እንዳነሳ ነው ሰውና ትንሣኤ በሚል ርዕሰ ጉዳይ ነው የምንነሳውና የመጀመሪያው ሀሳብ ትንሣኤ ምንድን ነው የሚለውን እስኪ እናንሳ።
በነገራችን ላይ አሁን የምናከብረው 1983ኛውን የኢየሱስ ክርስቶስን በዓለ ትንሣኤ ነው። እንግዲህ ከተነሳን ይህን ያክል ዓመት ተቆጥሯል ማለት ነው። ትንሣኤ የሚለው በግዕዝ ቋንቋ የተነገረ ነው። ቃሉ ግዕዛዊ ነው። ወደ አማርኛ ቋንቋ ሲተረጎም ትንሣኤ መነሳት፣ መውጣት፣ ከፍ ማለት፣ መታየት የሚሉ ትርጉሞች ሊኖሩት እንዲችሉ ተደርጎ ነው የግዕዙ ግስ የተወሰደው የተነገረው። ስለዚህ ትንሣኤ የሚለው ነገር የሰው ልጆችን የሚመለከት ከሰው ልጆች ጋር ተያያዥነት ያለው እንደ ዋና ነገር ግን ሰው አምላክ ሆኖ የከወነው መንፈሳዊ መለኮታዊ እና ዘላለማዊ ጉዳይ ነው። ትንሣኤ የማይቋረጥ ነገር ያለው ነው። በባህሪው የማይቋረጥ ማለት የማይቀር በሰው ልጆች ሁሉ ላይ የሚኖር ሰው ከሆነ ይሞታል፣ ሳይነሳ አይቀርም ማለት ነው።
ጥሩ። የኢየሱስ ክርስቶስ በዓለ ትንሣኤ ስንል ምንድን ነው?
ነገረ ትንሣኤ ክርስቶስ ትንሣኤው ሁለት መልክ ነው ያለው። አንደኛው የኢየሱስ ክርስቶስ የራሱ መነሳት ነው የሚታወሰው በዚህ በዓል። ሁለተኛ ደግሞ የእኛ መነሳት ነው። ሊቁ ቅዱስ ያሬድ ተንሥአ ወአንሥአ ኩሎ ሙታነ ነው የሚለው። እሱ ተነሳ ሌሎቹንም አስነሳ ነው የሚለው። የእሱ መነሳት ብቻውን አልደነቀንም፣ አላስደሰተንም፣ አልበቃንም። እኛም እንደምንነሳ ሆኖ ስላገኘነው ተደስተናል። የእሱ መነሳትም ጥቅም እንዳለው ትርጉም እንዳለው ለሕይወታችንም ወሳኝ መሆኑ የተረዳ ነው። እኛም መነሳታችን ስለተካተተበት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የዛሬ 1983 በ33 ዓመት ማለት ነው በምድራዊ ወደ መሬት መጥቶ ሊሰራ ያሰበውን የትምህርተ ስጋዌውን ነገረ ስጋዌውን እንዳጠናቀቀ በምድር ያለውን ቆይታ መጋቢት 27 ቀን አርብ አሁንም በተመሳሳይ 1983 ዓመት ማለት ነው ወደኋላ ስንመለስ በዚያ ቀን እንደተሰቀለ ይታወቃል፣ ተጽፏል በማቴዎስ ወንጌል ምዕራፍ 27 ላይ።
እና በሌሎችም የወንጌል ክፍላት እንደተጻፈው ተሰቅሏል። በገዛ ፈቃዱ ተሰቅሏል። በገዛ ፈቃዱ ሞቷል። በገዛ ፈቃዱ ተቀብሯል። ቅዱስ ዲዮስቆሮስ በቅዳሴ ድርሰቱ እንደተናገረው አውረድዎ እምዕፅ እደው ጻድቃን ወቀበርዎ ውስተ መቃብር ሐዲስ ነው የሚለው። በዮሐንስ ወንጌል ላይም የተመዘገበ ነው ይሄ ቃል፣ ውስተ መቃብር ሐዲስ፣ አዲስ መቃብር የሚለው። እደው ጻድቃን ዮሴፍና ኒቆዲሞስ ከተሰቀለበት ከመስቀሉ ሊያወርዱ የሚችሉበትን ፈቃድ ከሚሰጠው አካል አግኝተው ከመስቀል ወደ መቃብር አወረዱት። ከዚያ በኋላ በአዲስ መቃብር ቀበሩት ነው የሚለው። መቃብሩ ከሌሎች መቃብራት ጋራ ግንኙነት የሌለው፣ ከዚያ በፊትም ከዚያ በኋላም በዚያ ጊዜም እንደዚህ አይነት መቃብር የለም። መቃብሩ ለትንሳኤው መቃብር የግድ መነሻ ስለሆነ ነው ይህን ማነሳው። መቃብሩ አዲስ ነው። ዮሴፍ ነው ያዘጋጀው ለራሱና ለቤተሰቦቹ ብሎ፣ ዛው ቀረ ለረሱ ይለዋል የዮሐንስ ወንጌል። ለራሱና ለቤተሰቦቹ በሚያርፍ ጊዜ በሚሞት ጊዜ ሊቀበርበት ያዘጋጀው፣ ሌላ ሰው ከዚያ በፊት ያልተቀበረበት ከዚያ በኋላም ሰው ያልተቀበረበት፣ ያን ጊዜ ብቻ ክርስቶስ ለ3 ቀን ብቻ የቆየበት፣ ዛሬ ግን ክፍት ሆኖ ያለ መቃብር ነው። ከመቃብሮች ሁሉ ይለያል ያ መቃብር። በኢየሩሳሌም በአካል ሄደች ስትመለከች እሱን ታያለች። ባዶ መቃብር ነው ዛሬ ያለው። ኢየሱስ ክርስቶስ የተቀበረበት መቃብር ዛሬ ከዚያ በኋላም ስላልተቀበረበት እሱም ስለተነሳ ባዶ ነው። ሌላም ሰው ሊቀበርበት አይችልም። እንደ ይሄ የማህፀነ ማርያም ምሳሌ ነው። እመቤታችን ከክርስቶስ ውጭ ልጅ የላትም። ከክርስቶስ በኋላ አልወለደችም፣ እዚያ በፊትም አልወለደችም። መቃብሩም ልክ እንደዚያ ይመሳሰላል እና ወደዚያ ነው ያወረዱት። አዲስ መቃብር የተባለም ለዚያ ነው። አዲስ መቃብር የተቀበረበትም የራሱ የቻለ ሌላ ጊዜ የሚታይ ምክንያት አለው። አንዱ ምክንያት ግን እንደነ ኤልሳ አይነት ቅዱስ የተቀበረባቸው መቃብሮች ሌላ ሰው ሄዶ ሲቀበርባቸው ተጨምሮ ይነሱ ነበር። ከኤልሳ ቅድስና የተነሳ የሞተ ሰው ኤልሳ መቃብር ላይ ሲቀበር ተነስተዋል። የኤልሳን ቅድስና ለማሳየት። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ ገባ የሚቀበሩ ኦርቶዶክሳውያን የሃይማኖቱ ተከታዮች በቤተክርስቲያን የሚቀበሩ ለዚያ ነው። የከበረ ነው የሰው ልጅ አስከሬን። ቅዱስም አለ የሞተን የሚያስነሳ፣ የሞተ ባያስነሳ መነሳቱ የማይቀር ቅዱስ ነው፣ ክቡር ነው የሰው ልጅ። ለዚያ ነው በቤተክርስቲያን ዙሪያ እንዲቀበር የኛ ቤተክርስቲያን የምታስተምረው። በዚህ መሰረት ኢየሱስ ክርስቶስም ሌላ ሰው የተቀበረበት መቃብር ላይ ቢቀበር ኖሮ ሲነሳ የተነሳው በአንዱ ቅዱስ ቅድስና ኃይል ነው እንጂ በራሱ ስልጣን ነው የማይሉ ይኖሩ ስለነበር በራሱ ስልጣን የተነሳ ስለመሆኑ ማሳያ በአዲስ መቃብር ተቀብሯል ኢየሱስ ክርስቶስ። እና በዚህ ልክ ነው ከተቀበረ በኋላ ከቀኑ 9 ሰዓት ነው ነፍሱ ከስጋው የተለየችው። መጋቢት 27 ቀን አርብ ከቀኑ 9 ሰዓት ነው። አርብ እንግዲህ የሰው ልጅ የተፈጠረበት ነው። ቀዳማዊ አዳም የተፈጠረበት ነው። አርብ ሚያዝያ 4 ቀን ነው የተፈጠረው። አንድ ዓመተ ዓለም ከጠዋቱ 3 ሰዓት ነው የሰው ልጅ የተፈጠረው። የመጀመሪያው ቀዳማዊ አዳም የሚባለው በዚያ ቀን ተፈጥሮ በዚሁ ሰዓት በዕለተ ዓርብ ዕፀ በለስን በልቶ ከገነት ተባሮ በዕለተ ዓርብ ስለነበረ በዚሁ ዕለት ደግሞ ዳግማዊ አዳም የሚባል ኢየሱስ ክርስቶስ ከዳግማዊት ሔዋን ከድንግል ማርያም ተወልዶ ለፍትሐ ሞት እንዲሞት ላለው ፍርድ በፈራጆች ፊት የቆመበት ዕለት ነው ያ ሰዓት። እና ጠዋት ለፍርድ ቆመ፣ 6 ሰዓት ተሰቀለ፣ 9 ሰዓት ላይ ነፍሱን ከስጋው በገዛ ስልጣኑ ለይቶ ሲኦል ውስጥ የነበሩ ከቀዳማዊ አዳም እስከ ዳግማዊ አዳም እስከ ክርስቶስ ሞት ስቅለት ድረስ በሕይወት የሌሉ ነፍሳትን በሙሉ ባህር የከፈለ ሙሴ፣ ፀሐይን ያቆመ ኢያሱ፣ ሌሎችም ድንቅ ያደረጉ ሁሉ ግን በሕይወተ ስጋ የሌሉ የሞቱት በሙሉ ሲኦል ውስጥ ነው የነበሩ። ይሄ ድንቅ አስተምሮ ነው በነገረ ድነት ውስጥ። የቅዱሳን በሙሉ እስከ ዳግማዊ አዳም ድረስ የነበሩ ግን በሕይወተ ስጋ የሌሉ እና አብርሃምና ይስሐቅ ሳይቀር ሲኦል ውስጥ ነው የነበሩት፣ ገነት ስላልተከፈተች ዝግ ስለነበረች። ስለዚህ ግን ሲኦል ውስጥ ሆነው የሲኦል መከራ አያገኛቸውም ነበር። ወኢለከፎሙ ላህበ እሳት ይላቸዋል። ያን ጊዜ መስቀል ላይ ኢየሱስ ክርስቶስ እያለ በአካለ ስጋ በአካለ ነፍስ ወርዶ በሲኦል ውስጥ ያሉ ነፍሳትን በአካለ ስጋ ያለን እኛን በዚያ ወቅት በሕይወት የነበሩትን በደሙ ቀድሷል። በማየገቦ ቀድሷል። ከጎኑ በፈሰሰ ውሃ። በመቃብሩ በሲኦል ውስጥ ያሉትን ደግሞ የማነ እዴ የመጠውክዎሙ ለእለ ውስተ ሲኦል ወኮነቶሙ ጥምቀተ የማነ እዴ ነው የሚለው። በሲኦል ውስጥ ላሉት እጁን የተቸነከረ እጁን ሲያሳያቸው ያ የተቸነከረ እጁ እንደ ጥምቀት እሱን ማየት እንደ ጥምቀት ተቆጥሮላቸው በሲኦል ውስጥ ያሉ ነፍሳት በአካል ወደ ገነት ገብተዋል በሙሉ ማለት ነው፣ ማንም ሳይቀር ከዲያብሎስና ከዲያብሎሳውያን ሰራዊቱ በስተቀር። በዚያ ሰዓት ከቀኑ 9 ሰዓት ተጠቅልሎ ወደ ገነት ገብቷል። ከዚያ በኋላ ነው እንግዲህ ነፍሳት ወደ ገነት ከገቡ በኋላ እሱ ዮሴፍና ኒቆዲሞስ መጡ፣ አወረዱት፣ ገነዙት፣ ቀበሩት። በተለይ ሲገነዝ ዮሴፍና ኒቆዲሞስ እያለቀሱ ነበረ፣ ከፍቷቸው አዝነው ሞተብን ብለው ሲገንዙት ወአንበስበሰ አዕይንቲሁ ወይቤሎሙ ይላል። አይኖቹን ግልጥልጥ አድርጎ እንደ እኔ እንደ ሩቅ ብእሲ እንደ ማንኛውም ሰው እኔ አምላክ መሆኔን አታውቁም እና እንዲሁ ትገንዙኛላችሁ ያውም ከፍቷችሁ ብሎ ሊሉ የሚችሉትን ነገር ነገራቸው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ኪዳን የሚባለውን እንደዚህ እያላችሁ ገንዙ፣ የማይሞተው ሞተ እያላችሁ ገንዙ እንጂ የምን ለቅሶ አላቸው። በዚያ ልክ ገነዙት። ከዚያ በኋላ ቀበሩት። እንግዲህ የተቀበረው አርብ ከቀኑ 11 ሰዓት ነው። 11 ሰዓት ከዚያ ቅዳሜ ዋለ። እሁድ ከሌሊቱ 6 ሰዓት ነው የተነሳው። ይሄ እንግዲህ 3 ቀንና 3 ሌሊት የምንለው በራሱ የባህር ሐሳብ ያቆጣጠር ስርዓት አለው። በዚያ ልክ ነው የምናመጣው። ኢየሱስ ክርስቶስ ከተቀበረ በኋላ በራሱ ስልጣን ተነሳ። በጣም የሚገርመው በዚህ በትንሳኤ ታሪክ ውስጥ ሲቀበር የቀበሩት እንደሚነሳ ያውቃሉ። ማመን ነው የተሳናቸው እንጂ ያውቃሉ። ማወቅና ማመን ይለያያል። ማመን ያጸድቃል፣ ማወቅ አያጸድቅም። ብቻውን በቂ አይደለም። ያወቀ ሰው ሲያምን ይጸድቃል። ኢየሱስ ክርስቶስ ሲቀብሩት ሁለት ታላላቅ ነገር አደረጉ፣ እንዳይነሳ ሊያደርግ የሚችል ሰዎችን መራርጠው ታላላቅ የሚባሉ የጥበቃ ሰዎችን ፈርጣማ ፈርጣማ ጉልበት ያላቸውን በመቃብሩ ዙሪያ እንዲከቡ አደረጉ። በሌላ በኩል ደግሞ በትልቅ ድንጋይ አድርገው ቆለፉት። እንግዲህ የድንጋይ በሩ በድንጋይ ተዘግቷል፣ ተቆልፏል። ችንክር ብሎ ነው፣ ጥቅጥቅ ብሎ ነው የተዘጋው። ይህን ያክል ጥረት የሚደረገው እውነት ኢየሱስ ክርስቶስ እውነት ክርስቶስ እውነት ነው። እሱ እውነት እንዳይወጣ ነው፣ እንዳይነሳ ነው። እውነት ደግሞ ተቀብሮ የሚቀር አይደለም። ያ መሆኑን የምናየው በድንጋይም ተጠቅጥቆ ይዘጋ፣ ጎረምሶችም ተሰብስበው ይጠብቁት መቃብሩን። የክርስቶስ ትንሳኤ ከነሱ ጉልበት ኃይል በላይ ነው። እነሱን ሰው አድርጎ የሰራ ጌታ በእነሱ ጥበቃ በእነሱ ኃይል ሊቆም አይችልም፣ ሊቀርም አይችልም። ምንድነው የሚለው? ሰላም ለትንሳኤከ እምድህረ ዕለታት ክልኤቱ ይለዋል። ከሁለት ቀን በኋላ ብሎታል። የጸሎት ድርሰት ላይ ስታነቢ ከሁለት ቀን በኋላ 3 ቀን ማለት ነው። ከሁለት ቀን በኋላ ነው ያለው። ቅዱሳን እንደሚነሱም ማሳያ ሆኖ የተነሳ ጌታ የተነሳበትም ትንሳኤ ነው ያለው። በሌላ በኩል ደግሞ ሰላም ለትንሳኤ ከእምድኅረ ዕለታት ክልኤ አቀብተ መቃብር አእላፍ እንበለ ይስምዑ ቀርነ ጽዋኤ ነው የሚለው። ተሰብስበው እንጠብቃለን ያሉ ሰዎች ክርስቶስ ሲነሳ ግን አልሰሙም። ስለዚህ እሱ ተነስቷል፣ እነሱ ግን አልሰሙም። ሲነጋ ለተመለከታቸው ሰው ወኮኑ ከመ አብድንት ነው የሚለው። ከመ የሚለው ነገር አንጻራዊ መግለጫ ነው። እንደ ሞተ ሰው ሆኑ ነው የሚለው። አልሞቱምና ነፍሳቸው አለ፣ ስታያቸው ግን የሞቱ ነው፣ ወዳድቀዋል። አስከሬን አስከሬን መስለው ወድቀዋል። ክርስቶስ ግን ተነስቷል። በኩረ ትንሳኤያችን የምንለውም ለዚያ ነው። በዚህ ልክ እንግዲህ ነገረ ትንሳኤን ስናይ ሊያስቀሩ የሚችሉ ነገሮችን ረግጦ ከኃያላን በላይ ኃያል፣ የኃይሎች ሁሉ ምንጭ፣ ኃይል ሰጪ፣ ደካማውን የሚያበረታ፣ እሱን ግን ሊቋቋም ሊያቆም የሚችል ምንም ኃይል የሌለ መሆኑን በሚያሳይ ልክ ሲቀብሩት በፈቃዱ ተቀበረ፣ ሲነሳም ያለ ከልካይ ተነሳ። እንደ ሌሎቹ አንሺ አስነሺ ሳይፈልግ ራሱ ተነስቷል።
ሰፋ ያለ ትምህርት ነው የሰጡን። ውድ ተመልካቾቻችን እየተከታተላችሁት ያላችሁት የሕይወት ገጾች ፕሮግራማችን ነው። ዛሬ ደግሞ ሰውና ትንሳኤው በተመለከተ ነው ውይይት እያደረግን የምንገኘው። ከመዝሙር ግብዣ በኋላ ተመልሰን እንገናኛለን።
ተመልሰን ተገናኝተናል ተመልካቾቻችን፣ አሁንም አብራቸው ነው። ቀደም ብለን እንግዲህ መምህር እያነሳን የነበረው ስለ ትንሣኤ የኢየሱስ ክርስቶስ ትንሣኤ ምንነትን ነበር ሰፋ አድርገው ያስረዱንና ኢየሱስ ክርስቶስ ትንሣኤ ምን እንማር?
እንግዲህ ከኢየሱስ ክርስቶስ ትንሣኤ ማንማረው የለም። ከተቀበረ በኋላ መቃብር ተከፍቶለት፣ ድንጋይ ተነስቶለት፣ መግነዙ ተፈቶለት ስለመነሳቱ ብቻ አይደለም የሰው ልጅ ሊያወራ የሚገባው ወይም ሊማር የሚገባው። የአእምሮ ትንሣኤ አለ። የማያውቅ ሰው በእውቀት ሊነሳ እንዲችል ይማራል። ከዚህ ክርስቶስ ተነስቷል እኛስ ሲል የተከመረበት ያለማወቅ፣ የተከመረበት ድንቁርና፣ እሱ የተሸከመው ወንጌል እንደሚናገረው ሸክም የከበዳችሁ የሚል እናገኛለን። እና ሸክም ማለት የተጫነ፣ የጋረደ፣ የከበደ፣ ያስጎነበሰ፣ ያስጎበጠ፣ ያዳፈነ ነገር ነው ሸክም የሚባለው ነገር። ያን በሙሉ ከራስ ላይ ማስወገድ ማለት ነው ትንሣኤ የሚባለው። ስለዚህ ድንቁርና አለ፣ ክፋት አለ፣ ኃጢአት አለ። የኛ ያልሆነ ነገር በሙሉ ቀብሮን ነው የምንኖረው በብዛት የሰው ልጆችና ከተቀበርንባቸው የኛ ያልሆኑ መቃብሮች፣ የኛ መቃብሮች የምንነሳባቸው ናቸው። ከነፍሳችን ከስጋችን ተለይታ ከምንቀበርበት በፊት ያሉ ብዙ መቃብሮች ግን እኛን ይዘውን እንዳይቀሩ ከክርስቶስ እንማራለን። እንዳንነሳ የሚከቡን ብዙ ናቸው። ኢየሱስ ክርስቶስ እንደከበቡት የሚያስከብቡን ብዙ ናቸው። ዲያብሎስና ሰራዊቱ ነው። ሌላ ጠላት የለንም እኛ በመሰረቱ ሌላ ጠላትም ሌላም ጥላቻ የለም። ከዲያብሎስ አውያንና ከዲያብሎስ ጓዳ በስተቀር ጥላቻም ጥልም የለም፣ ጠላትም የለንም። ዲያብሎስን ነው እኛ ጠላት ብለን በዚህ ምድር የምንጠራው። ስለዚህ እሱ የገጠመው ድንጋይ አለ እንዳንነሳ፣ ስንፍና፣ የድንቁርና፣ ያለማወቅ፣ የክፋት፣ የጥላቻ፣ የመከፋፈል፣ የምን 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 ብሎ የተዘረዘሩ በብዙ መቃብር ውስጥ ነው የተቀበረው ሰው በተለያየ መቃብር ውስጥ ነው ያለው። መቃብሮች ኢየሱስ ክርስቶስ እንደተቀበረበት አዲስ መቃብር አይነት አዳዲሶች አሉ። ሰው ያልነካው መቃብር አለ አልፎ አልፎ የምንቀበርበት። በእያንዳንዱ የምንሰራውን ክፋት ስንመለከት፣ ያለንበትም ደረጃ ስንመለከት የዚህ መቃብር ላይ ባልተቀበርን ሁሉ የምንለው ከተነሳን በኋላ ስናየው የምንጸየፈው መቃብር አለ እና ከሱ መነሳት እንደሚገባን የከበቡ ነገሮች እንዳንነሳ የሚያደርጉ ወታደሮች ካሉ መቃብሩን ከበው የነበሩ የጌታን መቃብር የአይሁድ ወታደሮች አሉ፣ ማስቀረት አልቻሉም። ድንጋዩ ማስቀረት አልቻለም። እንደዚህ አይነት ጉልበተኞች ለመነሳት ምንፍጨረጨር ተኝተን የማንቀር ከኛ በላይ ኃይልም ያለው እንደሌለ የእግዚአብሔር ልጆች ነን። ከኛ በላይ መቃብር ውስጥ እንዳትወጣ ብሎ ትእዛዝ ሰጥቶ የሚያስቆመን እንደሌለም እንደዚህ አይነት ሰዎች እንደሆን እንድንማር ይጠቅመናል። የኢየሱስ ክርስቶስ ትንሣኤ ተነሳ በሚል የምናቆመው አይደለም፣ እኛስ በሚል ጭምር የምንቀጥልበት ነው የሚሆነው። የኢየሱስ ክርስቶስ ትንሣኤ የጉባኤ ቤታችን ነው። ጉባኤ ቤታችን ነው የምንማርበት፣ ወንበር ዘርግተን የምንማርበት። የኢየሱስ ክርስቶስን ትንሣኤ ስናስብ መላእክትን፣ ነገረ መላእክት እናስባለን። ነገረ የሰው ልጆችን ታሪክ እናያለን። ቅዱሳን መላእክት መጠው በመቃብሩ አጠገብ ተቀምጠው ታያቸዋለች። ይሄን መቃብር የከበቡት መቃብሩ ውስጥ ያለው እንዳይነሳ የሚፈልጉ ክፉዎች ብቻ ሳይሆን እንዲነሳ የሚፈልጉ መላእክትም ናቸው። ከሰማይ ቅዱስ ገብርኤልና ቅዱስ ሚካኤል መጥተው አንዱ በራስጌ ሌላው በግርጌ ሆነው ነጫጭ ለብሰው፣ አሁን አንቺ ነጭ ለብሰሽ ስትቀመጭ ለስቱዲዮ ድምቀት አይደለም፣ የነገረ ትንሣኤ ምስጢር መገለጫ ነው። ነጭ ለብሶ የምስራች መናገር ምልክት ነው እና ሚካኤልና ቅዱስ ገብርኤልና ቅዱስ ሚካኤል በመቃብሩ ላይ ራስጌና ግርጌ ሆነው ታይተዋል። ወደ መቃብሩ ቅዱሳት አንስትም ሄደዋል። አሁን እነሱ የተቀበረውን ድንጋይ ሊጨምሩበት አይደለም የሚሄዱ፣ የተቀበረው አምላክ ስለሚያስፈልጋቸው ወደ ትምህርት ቤት ነው ይሄ መቃብሩ። የኢየሱስ ክርስቶስ መቃብር ጉባኤ ቤት ነው። ተማሪዎች በየአይነቱ የሚፈሱበት የሚሄዱበት፣ ከሰማይ መላእክት ከመሬት የነገረ ክርስቶስን ሊማሩ ሴቶች ተሰብስበው እነ ማርያም መግደላዊ ሳይነጋ የድቅድቁን ጨለማ የክርስቶስ የፍቅር የድህነት ብርሃን በውስጧ እየተንቦገቦገላት እያስወገደላት፣ ሴቶች አይደለም ወንዶች ሊሄዱበት በማይችል ክፍለ ጊዜና ቦታ ጭምር እመቤታችን እንደሄደችበት ስርጥ ጎዳና እንደሚባለው፣ ወደ ኤልሳቤጥ ሰፈር እንደሄደችበት ደወላይ ነከርም እንደሚባለው፣ ያ ብቻ ሳይሆን ወደ መቃብር ወደ ኢየሱስ ክርስቶስ ወደ ተቀበረበት መቃብር የሚሄዱ ሁሉ እንደ ክርስቶስ ይገደላሉ የሚል አዋጅም በነበረበት ዘመን ያን ሁሉ ገልስሰው መማር ስለሆነ ከትንሳኤው ወደ ትምህርት ሄደዋል። እንደ አሁን ላይ እንዳለን ተማሪዎች ኮፈዳ መያዝ ብቻ ነው የቀራቸው እንጂ ነገረ ትንሳኤውን ለመረዳት ሄደዋል። መማር ማለት መረዳት፣ ለመረዳት ነው የምንማረው። ስለዚህ ነገረ ትንሳኤው ምን ምንማርበታለን ከተባለ መላእክት ሲመጡ እናያለን፣ ሴቶች ሲሄዱ እናያለን። በበጎነት ነው። በክፋት የተሰበሰቡትን መቃብር የሚጠብቁት እኛን አይመለከቱ። ከዚያ በኋላ በዚያ ያለ መልአክ ቅዱሳት አንስትን አይቶ ለምን እንደመጡ ያውቃል። በነገርሽ ላይ ኢየሱስ ክርስቶስ ሲነሳ ድንጋዩ ተፈንቅሏል። ድንጋዩ የተፈነቀለው ክርስቶስ ከተነሳ በኋላ ነው። ድንጋዩን የፈነቀሉት መላእክት ናቸው። ወአንኮርኮራ ለይእቲ እብን እምአፈ መቃብር ወነበረ ዲቤሃ ነው የሚለው በወንጌል የተጻፈው። ቅዱስ ሚካኤል ድንጋዩን ገልብጦታል። ድንጋዩን የገለበጠበት የራሱ ምክንያት አለው። ድንጋይ አንዳንድ ጊዜ ባለማስተዋል የተገለበጠውን ድንጋይ የገለበጡለት መላእክት ናቸው። ከዚያ በኋላ ነው ክርስቶስ የተነሳ የሚሉም የታሪክ ቅድድሞች ችግር የገጠማቸው ሊገጥሙሽ ይችላሉ። ሀቁ ግን እሱ አይደለም። ክርስቶስ በተዘጋ መቃብር ነው የተነሳው። እንዴት ለሚል ሰው እንዴት በተዘጋ በድንግልና ተጸንሶ በድንግልና ተወለደ የሚለው ነው መልሱ። ስለዚህ በድንግልና ተጸንሶ በድንግልና ተወልዶ የወለደችው ዛሬም ድንግል ናት ካል በድንግል በአዲስ መቃብር ተቀብሮ ከተዘጋ በኋላ መቃብሩ በተዘጋ መቃብር መነሳቱ ምንም አይገርምም በእርሱ። ስለዚህ ተነስቷል የለም። ከተነሳ በኋላ የለም ማለት መቃብር ውስጥ ነው የሌለው። መቃብር ውስጥ ያለ በአካል ማለት ነው፣ በምልአት በፈጣሪነት አለ። ስለዚህ ያ መቃብር ዝግ ነው። ሰዎች መጡ፣ ቅዱሳት አንስት የሆነውን ሊያዩ። በእርግጥ የአመጣጣቸው በብሉይ ኪዳን ስርዓት መቃብር ውስጥ እናገኛለን ብለው ነው። ግን እሱ አይደለም የሆነው፣ ተነስቶ ነው ያገኙት። ስለዚህ የጌታ መልአክ የመቃብሩን ባዶነት፣ የኢየሱስ ክርስቶስን እንደተነሳ እንደተናገረ መነሳት፣ የኢየሱስ ክርስቶስ በዚያ ወቅትም የሆነው ሰዎች ከሚያስቡት በላይ የሆነ መሆኑን ለማሳየት ድንጋዩን ገለበጠው። እንደ መጽሐፍ እንደ ክፍል አንድ ክፍል ሁለት ግልብጥ እያደረገ ሰው መጽሐፍ እንደሚያነበው መቃብሩን ግልጥ ሲያደርገው አዩ። ትምህርት ቤት ነው ይሄ እያልኩሽ ነው። እና ቅዱሳት አንስት አዩ። ያዩት ምንድነው? የተገነዘበትን አዩ። ራሱ ላይ የሚጠመጥመው የነበረውን አዩ። ኋላ ደግሞ አሁን እነዚህ ናቸው። ከዚያ በኋላ ደግሞ እነ ጴጥሮስ መጥተዋል እየተሯሯጡ። ጴጥሮስ ዮሐንስ እየተሯሯጡ መጡ። ጴጥሮስ እና ዮሐንስ የነበራቸውን ሩጫ ልነግርሽ አልችልም። መቃብሩ ደርሰው እውነቱን ሊያዩ ወደ ትምህርት ቤት የሚደረግ ሩጫ ነው። ከትንሳኤው ለመማር የሚያደርጉት ሩጫ ነው ይሄ። ሌላ ጉዳይ የላቸውም። የሚበላ የሚጠጣ የለም በዚያ። እና እየተሯሯጡ ሲሄዱ ዮሐንስ ወጣት ስለነበረ ከሐዋርያት ወጣቱ ዮሐንስ ነው። ዮሐንስ ወንጌላዊ። ዮሐንስ በደሮ ለጴጥሮስ ነው የሚለው። ጴጥሮስን ቀድሞት ሄደ ወጣት ስለሆነ። ከዚያ በኋላ ጴጥሮስ መጀመሪያ ተነስቶ ከኋላ ቀረ። ዮሐንስ ከኋላ ተነስቶ ጴጥሮስን ቀደመው። መቃብሩ ላይ ሲደርሱ ግን የሆነው እጅግ በጣም የሚገርም ትምህርት ነው የነበረው። ዝም ብሎ ከመቃብሩ ብቻ ሳይሆን ከመቃብሩ አጠገብ ወደ መቃብሩ ከሄዱትም እንማራለን። ወደ ኢየሱስ ክርስቶስ የኢየሱስ ክርስቶስ ትንሳኤ ብቻ ሳይሆን ስለ ኢየሱስ ክርስቶስ ትንሳኤ ይሮጡ የነበሩ ሰዎችን ስናይም ያለውን ትምህርት ጴጥሮስ ከኋላ ቆይቶ ዮሐንስ ቀድሞ ደረሰ መቃብሩ አጠገብ። ወደ ውስጥ መግባት አልፈለገም እና አባቴ እኔ ወጣት ስለሆን ቀደምኩህ፣ ቀድሞ መግባት ወደ ከበረው ነገር ወደ ታላቁ ነገር የታላቁ ነው ያንተ ነው፣ አንተ አባቴ ቅደም፣ ልጅ ቢሮጥ አባቱን አይቀድምም ይላል የሀገሬ ሰው። ወንጌል ነው ይሄ ንግግር። ስለዚህ ቅዱስ ጴጥሮስ እንደ አባትነቱ ቀድሞ ገባ። ዛሬ የቤተክርስቲያን አገልግሎት ስትመለከች ንፍቅና ሰራኢ የሚባሉ ካህናት አሉ፣ ዲያቆናትም በተመሳሳይ አሉ። መጀመሪያ ሰራኢው ቄስ ነው ሊመራ የሚችለው ቅዳሴውን፣ ንፍቁ ተከትሎ እሱን እያገዘ ይመራል። ያ ማለት ነው ቅዱስ ጴጥሮስ ሰራኢ መሆኑ ነው። ቅዱስ ዮሐንስ ንፍቅ ነው። አንተ አባቴ ቅደም፣ የከበረውን ነገር ይሄ አንተ ገብተህ አንተ ተማር፣ እስኪ መጀመሪያ አንተ ተማርና አንተ ከተማርከው እኔ እማራለሁ ብሎ የመማማር ቅደም ተከተሉንም መከባበሩን፣ ትትናውን፣ ፍቅሩን፣ መተሳሰቡን ጭምር እንማራለን። የሚታፈስ ነገር ነው ያለው መቃብሩ ላይ። ትምህርቱ አይምሮን የሚያጠግብ ዓይንንም ጭምር የሚያስደስት ታይቶ የማይታወቅ ትምህርት ነው ያ። ከዚያ በኋላም ያ ትምህርት የለም፣ እኛ ነን የምናስተምረው እንጂ እንደዚህ አይነት ነገር ግን ዛሬ እኛ ትኩስ ትኩስ ትምህርት ነው የምንማረው። የዘገየ የሚታረም የሚስተካከል ኤዲተሮች የሚያስፈልጉት የትምህርት ካሪኩለም አይደለም። ያ በህይወት የተወሰደ ነው። ትክክለኛ የሆነ የኢየሱስ ክርስቶስ ትንሣኤ ብራና ላይ የተጻፈ ጽሁፍ ነው ይሄ የሚነበበው ነገር። እንደዚያ ነው። ቅዱስ ጴጥሮስም ሄዶ አየ፣ ዮሐንስም አየ፣ ቅዱሳት አንስትም አዩ፣ ቅዱሳን መላእክትም አዩ። ያዩት ግን ባዶ መቃብር ነው። ያዩት ክርስቶስ የተገነዘበትን ነው። ያዩት ክርስቶስ ራሱን ይጠመጥምበት የነበረውን ነው። እና ቅዱስ ጴጥሮስ አዎ እውነት ነው፣ ልብሱ ይሄ ነው። አዎ እውነት ነው፣ ይጠመጥመው የነበረ ይሄ ነው። እሱ ግን እንደተናገረ ተነስቷል። ስለዚህ መቃብሩን መልአኩ የከፈተው ይሄን የምዕራፍ ክፍል ሊያሳይ ነው እንጂ መክፈት ምንም ላያስፈልግም ይችላል። እንደተዘጋ መኖርም ይችላል። እና በአንድ በኩል አዎ ተቀብሯል ዛሬም እኮ አለ የሚል እንዳይኖር የክርስቶስን መነሳት ለመንገር ነው። መጀመሪያ የክርስቶስን መነሳት ለማስተማር አንድ ምዕራፍ ድንጋዩን ገለጠ። ሁለተኛ ደግሞ መቃብር ውስጥ ያለውም የክርስቶስ ስጋ ሳይሆን ክርስቶስ የተነሳው ልብሱን ጥሎ ልብሱን ይዞ አይደለም፣ የለበሰው ልብስ ትቶ ነው። ልብስ የምድራዊ አኗኗር አገልግሎት መስጫ ነው። ከትንሳኤ በኋላ ልብስ የለም። አሁን እኛም በምንነሳ ጊዜ እኮ ይሄ የለበስነው ልብስ አያስፈልግም። የመጣም ድህረ ተፈጥሮ ነው። ከተፈጠርነው በኋላ ከ7 ዓመት ከአንድ ወር ከ17 ቀን የገነት ቆይታ በኋላ ነው ይሄ ጨርቅ የመጣው ልብስ መጋረጃ እንዲሆን። ፈራሁ አይደል የሚለው በኦሪት መጽሐፍ ላይ፣ ጸበለስን ስለ የታለ አዳም ሲለው ጸበለስን በላሁ ራቁቴን ሆንሁ ፈራሁ ተደበቅኩ ነው የሚለው። ስለዚህ ራቁቱን ነበር፣ ፈራ። መፍራቱን፣ ማፈሩን፣ መራቆቱን ሊረዳው የሚችል ነገር ነው ይሄ ልብስ የሚለበሰው። ስለዚህ ያን ልብስ ይዞ መነሳት አይቻልም። እስከ መቃብር ድረስ ነው የሚከተል ልብስ። ከመቃብር ትንሳኤ በኋላ ዘላለማዊ ትንሳኤ ስንነሳ ሌላ ልብስ አለ። ሌላ አሁን በወሬ የማንገልጸው ሌላ ልብስ አለ የሚያምር፣ ዘይተከነወ እደ ወልደ እጓለ እመሕያው ነው የሚለው፣ የሰው ልጅ ያልተጠበበበት ሌላ ልብስ። አዎ መግለጽ የማይቻል በጣም የሚናፍቅ ልብስ ነው ያለው። እና እንግዲህ ያን ልብስም ያለብሰን እላለሁ በዚህ አጋጣሚ። እንግዲህ ያንን ሁሉ አዩ ነው። አሁን ትንሳኤ ላይ ትንሳኤ ክርስቶስ መነሳቱ ምን ሊያስተምረን ይችላል ካልሽ ሩቅ ሳንሄድ ከመቃብሩ ላይ ብቻ እንደዚህ እነዚህን ትምህርቶች እናገኛለን። እነዚህ ትምህርቶች ደግሞ የህይወት ትምህርቶች ናቸው፣ የነፍስ ትምህርቶች ናቸው፣ የመንፈስ ትምህርቶች ናቸው፣ የአእምሮ ስንቆች ናቸው። የሚያልቁ አይደሉም፣ የሚደበዝዙ አይደሉም፣ የሚሰወሩ አይደሉም፣ ግልጽ ናቸው። ከዚያ በኋላ ምን አላቸው ቅዱስ መልአክ ቅዱስ ሚካኤል ሁለቱም ስለነበሩ ለምንት ተሐሰሳሁ ለሕያው ምስለ ምውታን ትንሣኤ ሀሎ ዝየ፣ ለምን ትፈልጋላችሁ እናንተ ቅዱሳት አንስት በዚህ የበሰበሰ ስጋ፣ የተከሰከሰ አጽም፣ የፈሰሰ ደም እንደማን እንደ አልዓዛር እንዴት ትፈልጋላችሁ? እዚህ የለም ተነስቷል፣ እንደተናገረ ተናግሯል አይደል አላቸው። እና ደንግጠው ገርሟቸው በአንድ በኩል ደስ ብሏቸው፣ በሌላ በኩል እሱን ማጣት መቼስ ቀላል ስላልሆነ አብረው ስለኖሩ በአካል አብረው ስለኖሩ ከእይታቸው መሰወሩ ቢከፋቸው ተነስቷል የሚለው የምስራች ግን የምስራች ለመናገር ነው መቃብር ላይ የተቀመጡት። ዛሬ ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዘንን በሚመለከት በስርዓት መጽሐፏ ላይ ያስቀመጠችው ሰው ሞተ ብሎ ፊት መንጨት፣ ደረት መድቃት፣ ጸጉር መላጨት፣ ጥቁር መልበስ ተገቢ አይደለም ትላለች። ተገቢ አይደለም። ምክንያቱም ክርስትና ማለት መቃብር ላይ ሆኖ መቃብር አጠገብ ቆሞ ነጭ መልበስ ጭምር ነው። እንደሚነሳ ማመን ነው። ቀብረነው የመጣን ሰው እንደሚነሳ ያለማመናችንን ነው የሚያሳየው። አብዝቶ ሐዘንን ከልክ በላይ ማድረግ ብላ ከቅዱስ ገብርኤል ከቅዱስ ሚካኤል ነጭ አለባበስ የምስራች እንድንማር ሁሉ ትናገራለች። ከዚያ ተነስቷል አላቸው። ዝም አላለም። እንደዚህ ብሎ ሁራ ወንግራሆሙ፣ አዎ ሄዱና ለደቀ መዛሙርት ንገሩ አለ። ተዘጋጁ። ኋላ ይህን ከሰሙ በኋላ ዞር ሲሉ ራሱ እግዚአብሔር ማርያም ብሎ መግደላዊት ማርያም የሚለው ቀጥተኛ ከእግዚአብሔር የተሰማ ድምፅ ነው። በነገርሽ ላይ በጣም ለጆሮአችን እንዴት እንደሚስማማ እንዴት እንደሚሆን ልነግርሽ አልችልም። አሁን ማርያም ቢል አሁን መላከ ምሕረት ቢለኝ እግዚአብሔር እና በጣም ደስ የሚል ድምፅ ነው ለማርያም ተሰማት። ወደ መቃብሩ ስለሄደች ነው፣ ልትማር ስለሄደች ነው።
ትምህርቱንም ስለተማረች ነው፣ ስለሄደች ብቻ ሳይሆን ገልጣ ገልብጣ ተምራለች። መልአኩ አስተምሯታል። የሰማይ መልአክ እንግዲህ ትንሳኤውን ስናይ ተመልከች፣ ከሰማይ መላእክት መጡ። ስለ ትንሳኤው ሊናገሩ እኮ ነው። አልተነሳም የሚሉ እንኳን ሊኖሩ ስለሚችሉ እነዚህ መቃብር ሲጠብቁ የኖሩትም እኮ ኋላ ወዳድቀው መጠው ያስጠበቋቸው ሰዎች ሲጠይቋቸው ብዙ ውሸት ነው የዋሹ። አንዱ ሰርቀውታል፣ አንዱ ተኝቼ ነበር፣ አንዱ ያላሉት የለም። እውነቱን ግን ከሰማይ መላእክት እንሰማለን። ተነስቷል፣ በቃ ተነስቷል ብቻ አይደለም፣ ተነስቶ በዚህ የለም 100% ማለት ተነስቷል በዚህ የለም ብሎ የሰማይ መልአክ ሲናገር ሰማ ነው። ቅዱስ ጴጥሮስ መጥቶ አየ በአይኑ በብረቱ። ቅዱስ ዮሐንስ ወንጌላዊ መጥቶ አየ በሕይወት በአይኑ። ቅዱስ አታናስ መጥቶ አዩ በአይናቸው ባዶ መቃብር ስለመሆኑ። እና ያንን ነገር ከሰሙ በኋላ ዞር ሲሉ አዝና ነበር። በቃ ማየት ነበር፣ ቢያንስ አስክሬኑን ማየት ነበረብኝ አባቴን መምህሬን ሳላየው ብላ ማርያም መግደላዊት ደስ ቢላትም ባለውለታዋ ነው። ዞር ስትል ማርያም አይላት። በጣም እኮ በእውነት እንትን ነው ተደራራቢ የምስራች የሚባለው። ሰው ተደራራቢ የምስራቾች የተደራራቢ መርዶ ብቻ ሳይሆን ተደራራቢ የምስራቾች የሚያስለቅሷቸዋል ሰዎች። እና በዚህ የሆነውን አይታ በዚህ ዞር ስትል ደግሞ ማርያም የሚለውን ድሮ ይጠራት የነበረን ድምጽ ስለሰማች ድምጹን ነው የሰማችው። እና ማን ነው ልትል አልቻለ ታውቀዋለች ድምጹን። እንዴ መምህር ብላ ዞር አለች። በዚህ ልክ መነሳቱን ነገራት እያልኩሽ ነው። መልአክ ብቻ አይደለም የተናገረው። መልአክ ተነስቷል ብቻ ሳይሆን ራሱም ክርስቶስ ተነስቻለሁ ብሎ ለማርያም ነግሯታል። ከዚያ በኋላ ትምህርት ላይ ነው ያለነው። ከክርስቶስ ትንሳኤ ላይ የምንማራቸውን ነገሮች ነው እያየን ያለ ነው። እና ተማረች። ከተማረች በኋላ ደግሞ መማር ብቻውን በቂ አይደለም። ከክርስቶስም ድምጹን ካሰማት በኋላ መነሳቱን በጆሮዋ ከሰማች በኋላ እዚያም ከተማረች በኋላ ይሄኛው ጉባኤ ቤት በይው መቃብር ላይ የነበሩት መላእክት እነ ጴጥሮስ ሌሎቹ የጉባኤ ቤት እና የጉባኤ ቤት ሰራ እንትን አገልጋዮች ወይም አስተማሪ፣ ራሱ ክርስቶስ ግን ትምህርት ገላጩ ክርስቶስ በጆሮዋ ተሰማት። ከዚያ በኋላ ታዘዙ ቅዱሳት አንስት ሂዱ ለሌሎቹ ተናገሩ ተባሉ። ሴቶች ናቸው። ያን የምስራች አንግበው ወደ ሰፈር ወረዱ። ለሐዋርያት ጭምር ተናገሩ። በተርጉማኑ እንደሚሉት ለሴቶቹ ትንሳኤ ተናግረዋል። የተነገረው ትንሳኤ መጀመሪያ ለሴቶቹ ነው። የሰሙ መላእክት ናቸው። መጀመሪያ ያወቁ ስለነበሩ አብረው ክርስቶስን ስለሚያገለግሉ፣ ከመላእክት ቀጥሎ ግን የሰሙ ሴቶች ናቸው። ሴቶች ከሰሙ በኋላ ሄደው ነው ለነ ጴጥሮስ ነግረዋቸው እነ ጴጥሮስ እየተሯሯጡ የመጡ እና ያዩት። ስለዚህ በዚህ አጋጣሚ የሴቶች ድርሻም በቤተ ክርስቲያናችን ውስጥ ጉልህ ስለመሆኑ ነገረ ትንሳኤ ለዓለም በማዳረስ ብቸኛውን ድርሻ እንደወሰዱ ሴቶች የተመረጡበትም ብለው መተርጉማኑ ሴቶች አንድን ነገር ሊያሳምን በሚችል መንገድ ተደራሽነት ሊኖረው በሚችል መንገድ ሳይዘገይ በትኩስነቱ እንዲደርስ በማድረግ መንገድ ሴቶች በተፈጥሮ የተሰጣቸው የተገጠመላቸው ጸጋ አለ። ለዚያ ነው ሴቶች የተነገራቸው። ምናልባት እነ ቅዱስ ጴጥሮስ ይሄን ቢነገሩ ኑሮ ነገረ ትንሳኤው በዓለም አቀፍ ደረጃ በወቅቱ በፍጥነት ላይደርስ ይችልም ይሆናል ብለው መንፈሳዊ ትንበያቸውን አስቀምጠዋል።
እናመሰግናለን መምህራችን፣ ሰፋ ያለ ልብን የሚያረሰርስ ትምህርት ነው እየሰጡን ያሉት። ውድ ተመልካቾቻችን እየተከታተላችሁት ያላችሁት የሕይወት ገጾች ፕሮግራማችንን ነው። ዛሬ ደግሞ ሰውና ትንሳኤው በሚል ርዕሰ ጉዳይ ሰፋ ያለ ደስ የሚል ትምህርትን ነው እያገኘን የምንገኘው። ከመዝሙር ግብዣ በኋላ ተመልሰን እንገናኛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መልሰን ተገናኝተናል። ውድ ተመልካቾቻችን አሁንም አብራችሁ እንድትሆኑ የአክብሮት ግብዣችን ነው። መምህር እንግዲህ ቀደም ብለው ሰፋ ያለ ደስ የሚል ሀሳብን ነበር እያነሱልን የነበረውና ወደ ቀጣዩ ሀሳባችን ስንሄድ የልቦና ትንሳኤ በሕይወታችን ምን ትርጉም አለው?
የሰው ህይወታዊ ነው፣ ዘላለማዊ ነው፣ ህይወታዊ ነው። ህይወት ያለው ዘላለማዊነት ያለው እግዚአብሔርን የሚመስል እግዚአብሔር በአርአያውና በአምሳሉ የፈጠረው ከፍጥረታት ሁሉ የተለየ ነው ሰው። ስለዚህ ትንሣኤ ልቡና የሚባለው ለሰው ልጆች ነው የሚያስፈልገው። ለሌሎቹ ልቡናም የላቸው። ለምሳሌ ሌሎቹ ማለት እንስሳት ናቸው። ለነሱ ልቡና የላቸውም፣ ሆድ ነው ያላቸው። ሆድና ልብ ይለያያል። ሆድ የምግብ ባንክ ነው። ልብ የእውቀት ባንክ ነው። የረቂቅ ነገሮች ባንክ ነው። ልብ የሚባለው አይምሮ የሚባለው እንደዚህ አይነት ነገሮች። እና ልቡ ትንሣኤ ልቡና የሚባለው ሰው በትንሣኤ ልቡና ከሌለው ትንሣኤ ዘላለማዊ ትንሣኤም ሊኖረው አይችልም። ትንሣኤ ልቡና ምን ማለት ነው? ኃጢአት ሰርቶ ከሆነ ንስሐ መግባት እንዳለበት ማመን ማለት ነው። ትንሣኤ ልቡና ማለት እውቀት የሌለው ከሆነ እውቀት እንዲኖረው መሆን ነው ትንሣኤ ልቡና። እንደነ ማርያም መግደላዊት አይነት ማለት ነው። ትንሣኤ ልቡና ያለው ሰው ነገረ ትንሣኤን ነገረ ክርስቶስን ያውቃል፣ ለማወቅም ይሞክራል፣ ለማወቅ ጥረት ያደርጋል። ትንሣኤ ልቡና ያለው ሰው በፊት ባህር በኋላ ጦር ቢኖር ሊከለክለው የሚችል ነገር ሳይኖር ይሄዳል። ተጓዥ ነው ትንሣኤ ልቡና ያለው ሰው። ቅድም እንዳልኩት አዩ፣ ካዩ በኋላ ያዩትን ነገር እንዲናገሩ ታዘዙ። ከታዘዙ በኋላ የታዘዙትን አደረጉ። ስላደረጉ ጸደቁ። ትንሣኤ ልቡና የሚባለው የሚመዘነው በዚህ ልክ ነው። ለመስማት መጣር፣ ከዚያ መስማት፣ ከተሰማ በኋላ የተሰማውን ለሌላ ማሰማት እንደሚገባ ማመን፣ መተግበር። ከዚያ በኋላ የትንሣኤ ልቡና ውጤት ምን ይሆናል? የዘላለማዊ ትንሣኤ ማዕከል ይሆናል፣ መሰረት ይሆናል ማለት ነው። ትንሣኤ ልቡና የሌለው ሰው ሕይወት የለውም። ከሙታን ነው ቁጥሩ። ከሙታን እንስሳት ማለት ነው። ከሙታን ሰዎች አይደለም፣ ከሙታን እንስሳት ነው ትንሣኤ ልቡና የሌለው ሰው የሚቆጠረው። በቅሎዎች፣ እንስሳት፣ ሌሎቹም ይሞታሉ፣ ይቀራሉ። ስለ ትንሣኤ የሚወራላቸው እነሱም እንነሳለን ብለው አያስቡም፣ አያምኑምም፣ አልተማሩምም፣ ለዚያም አልተፈጠሩም። እኛም እንደዚህ አንሰብክም። የሰው ልጅ ግን እንደሚነሳ ስለሚያውቅ ስለሚነሳም በመሰረቱ ቢያውቅም ባያውቅም ይነሳል። ሰው ልጅ ቢያውቅም ባያውቅም ስለመነሳቱ ይነሳል፣ መነሳቱ አይቀርም። ስለዚህ መነሳቱ ላይቀር ትንሣኤ ልቡና የዘላለማዊ ትንሣኤ መደብ ነው። መጀመሪያ ትንሣኤ ልቡና ይቀድማል። የትንሣኤ ልቡና መነሻ ነገሮች ትምህርት ነው፣ ንስሐ ነው። ከዚያ በኋላ ደግሞ የነገረ ትንሣኤን አጥብቆ ማወቅ ነው። ከትምህርት ውስጥ ትንሣኤ ልቡና የሚባለውን ለማወቅ ትንሣኤ ክርስቶስን ማወቅ ነው። ዘላለማዊ ትንሣኤ የኛ ትንሣኤ እንዳለ ማወቅ ነው። ትንሣኤ ልቡና የሌለው ሰው በሽተኛ ነው። ሁልጊዜም በሽተኛ ሆኖ ነው የሚኖረው። የትራሱ ድንጋይ ነው የሚሆንበት። ትንሣኤ ልቡና ያለው ሰው ግን እንደነ ያዕቆብ በኦሪት ዘፍጥረት ምዕራፍ 28 ላይ ታሪኩን ስናየው ድንጋይ ተንተርሶ ራእይ ያያል። ትንሣኤ ልቡና ያለው ሰው ድንጋዩ ትራስ ይሆንለታል፣ ፍራሽ ነው የሚሆንለት። ትንሣኤ ልቡና የሌለው ሰው የተንተራሰው ትራስ የተኛበትን ፍራሽ ድንጋይ ነው የሚሆንበት። ስለዚህ የትንሣኤ ልቡና ያላቸው ሰዎች መገለጫቸውን ስናይ ድንጋይ ተንተርሰዋል፣ የሚያዩት ግን ዘላለማዊ ነገር ነው፣ ሰማያዊ ነገር ነው። ያ ብቻ ሰማያዊ ምናምን ብቻ አይደለም፣ ራሱ እግዚአብሔርን ነው የሚያዩት። መሰላል ይዘረጋል ወደ ላይ፣ ወደ ታች አይደለም፣ ወደ ላይ ማየት መጀመር ነው ትንሣኤ ልቡና የሚባለው። ወደ ላይ እናያለን። ወደ ላይ ስንሄድ መሰላል አለ፣ የመሰላሉ መወጣጫዎች አሉ። በመሰላሉ ላይ የሚወጡ የሚወርዱ መላእክት አሉ። የሚወጡ የሚወርዱ መላእክት ብቻ ሳይሆን ከመሰላሉ ጫፍ ላይ የተቀመጠ ንጉስ አለ፣ እሱም ክርስቶስ ነው። ያን እስከ ማየት መድረስ ይቻላል። ትንሣኤ ልቡና የሚባለው መነሻው መድረሻው ያ ነው። መገስገሻ መንገዱ ግን ማሰብ ነው። ካሰቡ በኋላ ወደ ተግባር መሄድ ነው። ያዕቆብ ከጠላት ሊያመልጥ ነው ሲጓዝ የነበረው። ትንሣኤ ልቡና የሚፈልግ ሰው ደግሞ ጠላቱ እንዳልኩሽ የዲያብሎስና ዲያብሎሳዊ አስተሳሰብ በመሆኑ ከዚያ ለማምለጥ ሲነሳ መሰላል ፊቱ የወርቅ መሰላል እኮ በቤተክርስቲያን አስተምሮ የወርቅ መሰላሏ ድንግል ማርያም፣ ሲወጡ ሲወርዱ የታዩት መላእክት የማማለድ ስራቸውን ሊሰሩ የሚችሉ ስለመሆናቸው፣ ከላይ ያለው ንጉሱ ክርስቶስ ስለመሆኑ ቀና ቀና ማለት ማለት ነው። ትንሣኤ ልቡና ማለት ባጭሩ ቀና የሚባለው አካላዊ አይደለም፣ አእምሯዊ መቃናት፣ ስነ ልቡናዊ መቃናት፣ መንፈሳዊ መቃናት፣ የአእምሮ መስተካከል። አንድ ትልቅ ሰው አሉ። ምን ይላሉ?
በጣም ሊቅ ናቸው። በጣም ትልቅ ሰው ናቸው። አካላቸው እንትን አይደለም፣ እንደ ሌሎቹ እግራቸው እንደ ማንም መሄድ የሚችል አይደለም። እና ከገሌ እኮ እኔ አላንስም ይላሉ። እንዴት ስንላቸው የምንበላለጥ በመሮጥ ነው አሉ። እንዲያውም እኔ በመሮጥ እቀድማለሁ፣ እኔ በአእምሮ ነው የምሮጥ አሉ። እሱ በአካል በመሮጥ ነው የሚቀድመኝ እያሉ ይናገራሉ። ትክክለኛ ነገር ነው። አእምሮ ላይ ነው ትንሣኤ ልቡና የሚባለው ያለው።
የኢየሱስ ክርስቶስን የትንሣኤ በዓል ስናከብር ምን ምን መደረግ ያለባቸው ነገሮች ሊኖሩ ይችላሉ? ከሃይማኖትም አንጻር ከማህበራዊ ሁኔታዎችም አንጻር ምን ማድረግ አለብን የሚለውን ጠቅለል አድርገው ይግለጹልን እስኪ።
እንግዲህ ሁለት ነገሮች መደረግ አለባቸው። የትንሣኤ በዓል ሲከበር ዝም ብሎ ትንሣኤ ነው ዛሬ ብሎ ማክበር የለም። መገለጫዎች መኖር አለባቸው። ዛሬ ትንሣኤ ነው ብሎ ተኝቶ መዋል ትንሣኤ ማክበር አይደለም። ዛሬ ትንሣኤ ነው ብሎ ሲበሉ ሲጠጡ መዋል ትንሣኤ አይደለም። ትንሣኤ ማክበር አይደለም። ትንሣኤ የሚባለውን የሚገልጹ ነገሮች መኖር አለባቸው። የመጀመሪያው እንደ ቅዱስ ገብርኤል፣ እንደ ቅዱስ ሚካኤል፣ እንደ ቅዱሳት አንስት፣ እንደ ጴጥሮስ፣ እንደ ዮሐንስ በመቃብሩና በዙሪያው እንደነበሩት ከአይሁድ በስተቀር እንደነበሩት ሁሉ መጀመሪያ ማመን ይጠይቃል። በዓሉን ስናከብር ያመን አክባሪዎች መሆን አለበት። ሳያምኑ ማክበር አለ። አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ነው የምናምነው። የአስተምሮ እንደዚያ ነው። ሌላው የዚህ እምነት ተከታይ ያልሆነው ቢያከብረው ማክበር ጥሩ ነው፣ አያከስርም። ግን ማመን መጀመሪያ ይቀድማል። ክርስቶስ ተነስቷል ብሎ የማያምን ከሆነ ማክበር የለበትም። ስለዚህ የመጀመሪያው በትንሣኤ ጊዜ ማመን ይጠይቃል። የክርስቶስን መነሳት እኛም እንደምንነሳ ሁለቱንም ማመን፣ ከዚያ በኋላ ደግሞ እንደ ቅድም እንዳልኳቸው የታመነበትን ያመኑበትን ወጥቶ መንገር። ነገሩ የምስራች ነው። የሞተ የሚያስነሳ የምስራች ነው። የቆሰለ የሚያክም የምስራች ነው። አእምሯዊም ቁስለት አካላዊም ቁስለት ካለ መፈወስ የሚችል ንግግር ነው። ንግግር ሕክምና ነው። መንፈሳዊ ንግግር፣ ወንጌላዊ ንግግር፣ በተለይ ነገረ ትንሣኤውን ማውራት የሚያክም ነው። ስለዚህ በብዙ ሕክምና በሚያስፈልጋቸው አእምሯዊም ስነ ልቡናም አካላዊም ሕመም ውስጥ ላሉ ሰዎች የምስራቹን በመናገር እንደነ ማርያም መግደላዊት ማክበር ነው አንደኛው በዓሉ። ሁለተኛው ግን ከክፉ አስተሳሰብ መቃብር መውጣት ያስፈልጋል። ትንሣኤውን ለማክበር ተቀብሮ ትንሣኤ ማክበር የለም። በብዙ መቃብር ውስጥ ያለ ማንኛውም ሰው ከመቃብር መውጣት አለበት። መጀመሪያ ተዘርዝረው ከማያልቁ መቃብሮች፣ አዳዲስም ነባርም መቃብሮች፣ አንዳንዱ ከሌላው ሰው መቃብር ላይ ተቀብሯል። አንዳንዱ አዳዲስ መቃብር ላይ ተቀብሯል። አንዳንዱ ደግሞ መቃብር ውስጥ ሆኖ መቃብሩ ተመችቶት ይኖራል። አንዳንዱ እንደ ሙሴ የለም የለም ብሎ መቃብር ትሻለኛለች ብሎ ሁሉ ገና ወደ መቃብር የሚሄድ አለ። መቃብር የምለው የተቆፈረ አይደል፣ የተጫረ የተቆፈረ የጎደጎደ መሬት ላይ አይደለም። ብዙ እኛን የቀበሩ መቃብሮች አሉ። እንግዲህ ሁሉም በየአንዳንዱ ይሄ እኮ የኔ መቃብር እኔ የተቀበርኩበት ይሄ ነው፣ ያለማወቅ መቃብር ነው፣ የድህነት መቃብር ነው እያለ መቃብሩን ይፈልግ ሁሉ የተቀበረበትም ያውቅ ራሱ ስለሆነ ከእያንዳንዱ የኛ ከማይሆን መቃብር ውስጥ ወጥቶ ሰገነት ላይ ሆኖ እንደ ቅዱስ ሚካኤል፣ እንደ ቅዱስ ገብርኤል፣ እንደ ሌሎቹ ትንሳኤውን እንዳከበሩት ማክበር ይገባል ማለት ነው። ትንሳኤውን ስናከብር እነዚህ መሪ ሀሳቦች ቢሆኑ ጥሩ ነው።
በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ?
አሁን ያልኩት ሁለቱ የመጨረሻ ሆኖ እንዲያገለግል ነው የምፈልገው። በዚህ አጋጣሚ ግን የትንሳኤ በዓል ሲከበር ሁሉም መነሳት አለበት። ሁሉም ከመቃብር ወጥቶ ተነስቶ ነው መዘመር ያለበት። ትንሳኤ ከለእለ አመነ ብርሃነ ከፈኑ ዲቤነ እያለ የሚዘምር መሆን አለበት። የማያዘምሩ ጉዳዮች ሊኖሩ ይችላሉ። የሚያስለቅሱ እንጂ የማያዘምሩ ነገሮች ሊኖሩ ይችላሉ። በዚያ ውስጥም ቢሆን ግን መዘመር ግድ ነው። ለምን? አንደኛ ክርስቶስ መነሳቱን የሚያስክዱ፣ የሚጋርዱ፣ የሚሸፍኑ ነገሮች የሉም። ተነስቷል። በቃ አይሁድም ቢከፋቸው ተነስቷል። ቅዱስ ገብርኤል ደስ ቢለውም ደስ ተነስቷል። ያም ደስ ይበለው ያም ይክፋው ክርስቶስ ተነስቷል። ይሄን ማመንና ሁለተኛ ደግሞ እኛ እንደምንነሳ ጥርጥር የለው። ዛሬ የለም አልዘምርም፣ ይሄ ችግር አለብኝ፣ ይሄ መከራ አለብኝ፣ ይሄ ብሎ መከራዎችን እየመረጥን እንኳን ወደኛ ብናቀርብ በመከራ ውስጥ የምንኖር እንኳን ብንሆን በዝማሬ ማክበር ደግሞ የግድ ነው። የክርስቶስን መነሳት ማመናችንን በቃና ዘገሊላ ሰርግ ቤት ብቻ ሳይሆን ላይ የምንዘምረው በአልዓዛር መቃብር ላይም መዘመር አለ። ሰዎች ይሞቱ የለ የኢትዮጵያ ቤተክርስቲያን ሊቃውንት መዝሙረ ሐዘን እየዘመሩ ነው ወደ መቃብር የሚሸኙት። ሰው ሞቷል እኮ በዚህም ያለቅሳል፣ በዚህ ግን ሊቃውንቱ እየዘመሩ ለምን ነው የሚዘምሩት? እንደሚነሳ ያውቃሉ። ስለዚህ ብዙ የሚያስለቅሱ ነገሮች ቢኖሩ እየዘመርን ማክበር ደግሞ የትንሣኤው በዓል መገለጫ ነው።
እጅግ እናመሰግናለን። እዚህ ድረስ መጥተው ጥሩ የሆነ ትምህርት ስለሰጡን እግዚአብሔር ይስጥልን።
እግዚአብሔር ከሁላችን ጋር ይሁን።
አሜን። ውድ ተመልካቾቻችን ስትከታተሉት የነበረው የሕይወት ገጾች ፕሮግራማችንን ነበር። ዛሬ ደግሞ የኢየሱስ ክርስቶስ ትንሣኤ በዓልን በማስመልከት ሰውና ትንሣኤ በሚል ርዕሰ ጉዳይ ዙሪያ ነበር አንስተን ውይይት እያደረግን የነበረው ከመምህራችን መላከ ምሕረት ግሩም አለነጋል። መምህራችን እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ጎጃም ሀገረ ስብከት የስብከተ ወንጌል መምሪያ ኃላፊ ናቸው። ፕሮግራሙን ደግሞ አዘጋጅቼ ያቀረብኩላችሁ እኔ የሩሲሳይ ከመላው ስቱዲዮ ባለሙያዎች ጋር ነበር። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ቸር ሰንብቱልን። መልካም በዓል።